አንዳንድ ሰዎች by the way TPLF ትመጣለች ብሎ የሚያስብ ሰው ካለ የትግራይ ስነ ልቦና ወይ ደግሞ after before አያውቅም ማለት ነው። በዓለም ላይ ወድቆ የተመለሰ መንግስት የለም። ይህንን እወቅ። By the way በዓለም ላይ ወድቆ ከዙፋን ላይ የሄደ መንግስት የለም። ይህንን clear መዝጋት ነው ያለባችሁ በአራት ነጥብ። እያዋጣችሁ ለህወሓት ገንዘብ የምትሰጡ ሰው ካላችሁ ወንድምህ እንዲገደል ብር እየሰጠ መሆን ማወቅ አለብህ። ዲያስፖራ አሁን እያዋጣ የሚሰጠው ያለ ለወንድሙ ተጋዳደል አይዞህ እያለ ነው እየሰጠ ያለ እንጂ ታንክና ባንክ ትቶ ነው የሄደ ህወሓት። እኔ ለዶክተር ደብረጽዮን የትግራይ ዲሞክራሲ ፓርቲ ወክዬ ገብቼ ነግሬዋለሁ። የትግራይ ህዝብ ወደ ውጊያ እንዳታስገባ ብየዋለሁ፣ እያለቀስኩ ማለት ነው። አሁን በዚህ ህዝብ ንገራቸው እዛ ነው የምናደርገው ነው ያለኝ። ለምንድን ነው እዛ የምታደርገው አዲስ አበባ? ለምን እዚህ ከውጊያው የሚረባ ነገር ምን አለ ሲለው እባክህ ውጣ ብሎ በ bodyguard ነው ያስወጣኝ። ከዛ ሰለባ እኔ ነው የሆንኩ። ፌስታልን ኩርቱ ፌስታልን ይዞ በየገዳሙ ሲሽከረከር 9 ወር ዋናው ለኛ አላሰራንም ያለን የመንግስት ሰራተኛ ነበር። በጊዜው አስተዳደሩ መንግስትና ህዝብ ለይ ብለዋል። መንግስት ሳይሰሩ የ8 ወር ደሞዝ ሰጥታቸዋል። መንግስት ሰራተኛ እየከፈሉ ወደ በረሃ እየሄዱ እኔ በጣም ላደረገው contribution መንግስት በቅደም ተከተል ነው የሄደው። በቅደም ተከተል የትግራይ እናት እንዳታለቅስ ብሏል። እንደዛ ሲል ካድሬው ይስቅ ነበረ። እንደዛ ሲል መንግስት ሰራተኛው ሲያለቅስ ነበር። አሁን ግን ቁጥር አንድ ተጎጂ መንግስት ሰራተኛ ነው በትግራይ ውስጥ። በትግራይ ቁጥር አንድ ተጎጂ መንግስት ሰራተኛ ነው። ልጆቹ ራሱን እስከ አደባባይ ማነቅ ደርሷል። ሮማናት አደባባይ አሁን የመንግስት ሰራተኛ መለመኛ ሆኗል። መረጃ አለን፣ በእያንዳንዱ ይመጣል። ስለዚህ እናንተ ህወሓት አያስፈልገንም ብለህ እዚህ አሜሪካ ኤምባሲ ሂደህ መናገር ነው ያነበረብህ። እስካሁን መቆየት በጣም ነው የሚገርመኝ።
መመካከር ነው ያለብን። ከመንግስት ምን ማድረግ አለብን? ናፍቆት ብቻ አይደለም፣ ስልክ የለም፣ የምናገኛቸው ምንም ነገር የለም። ተጨንቀናል። ሁል ጊዜ ስለ ራሳችን ብቻ እዚህ እየበላን እየጠጣን ጥሩ ነገር እያገኘን ስለ ራሳችን ብቻ። መንግስትም ግራ እየገባው እኮ የጠራን እያወያየን ነው ያለው። እኛ ለምንድን ነው ማንጠይቅ ማንነጋገረው? እዛ አሜሪካ ጠግቦ የተንከባለለ ወያኔ ስለደገፈ እኛ እዚህ ያለን ደግሞ ያልጠገብነው ቤተሰቦቻችን ርቧቸዋል ብለን ሰልፍ ብንወጣና ብናሰማስ እኛ ያለ መንግስት አይሰማንም እንዴ? እዚህ ያለ ነው የእውነት የእውነት ከሆነ ተሰባስበን እኛም በየኤምባሲው ትክክለኛ የትግራይ ተወላጅ ነኝ የሚል ሰው ካለ፣ የትግራይ ተቆርቋሪ ከሆነ፣ ወንድሜ እዛ ጋር እያለቀሰ ነበረ። እኔ ሰውነቴ እየተንቀጠቀጠ ማወራ ምክንያቱም እኛ እነሱን ልንቃወም ይገባል። ቤተሰቦቻችን ማግኘት አለብን። አመታት ሆነ። እስከ መቼ ነው እኛ መሄድ አለብን ቦታ መጠየቅ ያለብን ቦታ ለምን ዓለማት እነዛ አሜሪካ ሆኖ እየወደቁ እየተነሱ እየተንከባለሉ ጠግቦ እነሱን ያዳምጥ ያለም የዓለም መንግስት እኛን ያዳምጠን። በቃ እኛ የትግራይ ተወላጅ ነን። እኛ ቤተሰቦቻችን እንፈልጋለን። እኛ የሰላም ሰው ነን። እኛ ህወሓቶች አይደለንም፣ አንፈልገውም። በቃ።
ኢትዮጵያውያን ነን። ኢትዮጵያ እኔ ትግሬ ነኝ። በትግሬነት እኮራለሁ፣ በኢትዮጵያነት ደግሞ እከበራለሁ። ለሀገሬ ሰርቼላታለሁ። ነገር ግን ከመንደር ያሉ ሰዎች ከኢትዮጵያም ሊገነጥሉ ወይ ደግሞ ሊያባርሩ የሚፈልጉ ሰዎች አሉና ወጠጤዎች፣ እነዛ እድብት አርጉላቸው፣ አጥር አርጉላቸው። የትግራይ ህዝብ ኢትዮጵያ በጣም ይወዳታል። ኢትዮጵያዊ ነው፣ በኢትዮጵያዊነቱ ይኮራል። ግን ኢትዮጵያ እንዳናስኮራት ኢትዮጵያ እንድንኮራ የማያደርጉ ሰዎች አሉና እባካችሁ እነሱ አገበሉልን፣ ገደብ ስጡልን።
በጣም የማልደግፈው ነገር ልንገራችሁ። ትግራይ ትገነጠላለች የምለው አሜሪካ ቁጭ ብሎ ትግራይ ሊገነጥል የሚፈልግ አካል የት ሊወስዳት ፈልጎ ነው? በወዲያ ከኤርትራ ህዝብ ጋር አጣልቶታል። በዛ ከአፋር ህዝብ ጋር አጣልቶታል። በዚህ ደግሞ ከአማራ ህዝብ ጋር አጣልቶታል። የት ሊወስዱት ነው ትግራይ ትገነጠላለች? ልብ የሌላቸው መሆን እኮ እዚህ ላይ ነው የማሳውቀው። በጥቅም የታወሩ መሆናቸው ነው እንጂ ለህዝብ የሚያስብ ለጥቅሙ ትቶ ለህዝብ የሚያስብ አካል ቢሆን ኖሮ እንደዛ አይነት አስተሳሰብ አያስብም።
እኔ በበኩሌ ትግራይ እንድትገነጠልም አልፈልግም። ትገነጠላለች ብባልም በዚህ ዕድሜ እዘምታለሁ እንጂ ወደኋላ አልልም። ስለዚህ ይህንን የኛ የትግራይ ተወላጆችም በዚህ ነገር እንዳይወናበዱ፣ ባይስድ እንዳይሆኑ ጠንቅቀው ማወቅ አለባቸው።
ከተንቤን የመጡት የትግራይ ጊዜያዊ አስተዳደር አባል የነበሩት በአይናቸው ያዩትን ነግረውናል። ከነዚህ አረመኔዎች ምንም ነገር አንጠብቅም ከእንግዲህ ወዲህ። ቅድም ከእኔ በፊት የተናገሩት ተናጋሪ ተናግረዋል። አፋርን፣ አማራን፣ ኤርትራን የማይተነኩሰው ነገር የለም። እንግዲህ ይሄ ወያኔ የማይጣላው ነገር የለም። አሰራሩ ራሱ ከሰይጣን የተሰሩ ናቸው ነው የምለው። እነዚህ አመራሮቹ ራሳቸው ወዳጅ እንኳን የሚባል ነገር የለም። በቃ እኔ እጅግ ነው የምናዝነው። የሚገዙት የትግራይ ህዝብ እንኳን ለትግራይ ለድሃው ህዝብ እንኳን አያዝኑለትም። ውሃ ከውሃ አቅም የሌለው አገር ነው። ስለዚህ እነዚህን ምን ማድረግ አለብን? አሁን የአውሮፓ ህብረት፣ የአሜሪካን መንግስት፣ አምስት መንግስታት ተሰብስበው የሚያወግዙት ምንድን ነው? እነሱን ለምንድን ነው የማያወግዙላቸው? የጦር መሳሪያ እየሰጡ ከማጨፋጨፍ፣ ህዝባችንን ከማባላት፣ ከማጋደል በስተቀር ምንድን ነው? በዓለም አቀፍ ኮንቬንሽን ውስጥ ህፃናት ልጆች ጦር ሜዳ አይሰለፉ። ይሄ ከፍተኛ ኮንቬንሽን ውስጥ እየተጣሰ ነው። ስለዚህ እዚህ ያለነው እኮ አልተረዳንም። ሁልጊዜ ከጦር ሜዳ የሚፈልጉ ከሆነ ህዝብን እያስጨፈጨፉ ምን ቸገራቸው? ስለዚህ እኛ እዚህ ያለነው ምስጋና ይድረሰው የአዲስ አበባ ከተማ አስተዳደር ፈቅደውልን አሜሪካን ኤምባሲ ከየአስሩም ክፍለ ከተማ ከ11ዱ ክፍለ ከተማ ተወክለን እንግሊዝ ኤምባሲ፣ አፍሪካ ህብረት ሄደን፣ ምክንያቱም ብዙ ሰው ማሳለፍ አይቻልም። ወደ ኤምባሲዎች ሲኬድ ከ20 ሰው እስከ 100 ሰው ያልበለጠ ነው የሚፈቀደው። እና አንዳንድ አሉባልተኞች እንደሚያወሩት አይደለም። ህጉ ይሄ ስለሆነ ነው። የኮር ዲፕሎማቲኮች መብታቸው በህግ የተጠበቀ ነው። 100,000፣ 50,000 ሰው አንጋግቶ መሄድ ይቻላል። ግን ክልክል ስለሆነ ደብዳቤያችንን አቅርበናል። ሰላም ለሀገራችን ይሁን፣ ሰላም ለህዝባችን ይሁን። የትግራይ ህዝብ በጦርነት አለቀ። 50 ዓመት ሙሉ ወያኔ ከመጣ ስለ ጦርነት ነው በቃ ቅኝቱ፣ ዜማው፣ ጸሎቱ ሁሉ። ስለዚህ ሀያላን የሆኑ መንግስታት ይህን ተጽዕኖ ይፍጠሩልን፣ ህዝባችንን አያስፈጁ። መንግስታችንን ብቻ አይደለም፣ መንግስታችን እጁን በዘረጋ ቁጥር የሚሰጠው እሳት ነው ተመልሶ። ስለዚህ እንደ አባትም እንደ መንግስት አባትም እናትም ነውና ብዙ ነገር ታግሷል። አሁን ለአንዴና ለመጨረሻ ጊዜ ማጥፋት አለበት፣ ወይንም በሰላም እጁን ሰጥቶ የያዘውን ትጥቅ አስረክቦ ወደ ሰላም ድርድሩ ይግባ። እውነተኛ ሰላም ወዳድ ከሆነ በአንድ ሀገር ውስጥ ሁለት መንግስት የለም።
ብሔርተኝነት ይጥፋ የሚለው ብሔርተኝነት የፈጠረው ማን ነው? ታህት አይደለም? ኦሮሞ፣ አማራ፣ ትግሬ ያለው ማን ነው? ብሔርተኝነት አለ የምንለው የፈጠርነው እኛ አይደለንም? ህወሓት ባለስልጣን አልነበረም? እዚህ አስታጣቂ አልነበረም? ብንፈተሽ ምንድን ነው ሁሉም ትጥቅ አለው ተብሎ ስለሚጠረጠር ብቻ ነው። ደግሞ ሁሉም ታጣቂ ነበር። እኔ ግን ታጣቂ አልነበርኩ። የእነሱ ተቃራኒ ነው የነበርኩት። ስሜ እንዲያውም ነገር ቀሽቃሽ ይባል ነበረ። ዋናው ነገር ታህት ለትግራይ ህዝብ ምን ሰራለት የሚለው ነገር ነው የሚያግባባን። ስለ ፍተሻ፣ ስለ ብሔርተኝነት አይደለም። የፈጠረው እሱ ስለሆነ ህዝቡ ቤተሰብ አንድ ህዝብ የነበረ ህዝብ የከፋፈለው እሱ ነው። የእኛ ዘሮች ናቸው፣ የኔም ዘርም የእናንተም ናቸው የከፋፈሉት። እንደገና ስልጣን የያዘ ነበረ እዚህ የያዘውን ይዞ የሾመውን ሽሞ ሲጠቃቀም የነበረ ነው። በአውራጃ በወረዳ ለምሳሌ አሻ፣ አድዋ፣ አክሱም፣ ሽረ እያሉ እየከፋፈሉ ባለስልጣን እነማን ነበሩ እዚህ? እዛ ትግራይስ በአምቻ በጋብቻ ነው ስልጣን የነበረው። ሲያናክሱ የነበሩም እነሱ ናቸው። ስለዚህ ቆሻሻ ያለበት ቦታ ራሱ በራሱ አይጠረግም፣ መጥረጊያ ያስፈልጋል እንዳለው ለኒን፣ እኛ በየትኛውም አካባቢ በመላ ኢትዮጵያ ያለ ትግርኛ ተናጋሪ አቋሙ ከብልጽግና ፓርቲ ከመንግስት ጎን ተሰልፎ እነኝህን መጥረግ አለበት። አዲስ አበባ 150,000 ተኳሽ አለኝ ያለው እኮ እንደ ጫካ እየተጠቀመብን ስለሆነ ነው። እንደ ጫካ እንደ ዱር አልተመነጠረም አለኝ ህዝብ እያለ ነው። ስለዚህ መንግስት ሁል ጊዜ በሩ ክፍት ነው፣ ሰላም እያለ ነው። ሰላም እንፈልጋለን። የትግራይ ህዝብ ወይም የትግርኛ ተናጋሪ ህዝብ ጠንካራ ሆኖ ከዚህ ተጠርጣሪነት፣ ፍርሃት፣ ተፈተሽኩ ታሰርኩ የሚለን እኛ ነን ነፃ የምናወጣው። ነፃ ብንወጣው ከመንግስት መሰለፍ አለብን።
ይህ አሸባሪ የህወሓት ቡድን ከሌላ ብሔር ተወላጆች ጋር መግባባት እንዳይኖር፣ ከአማራ ጋር ጠላትነት እንዲኖረን፣ ከኦሮሞ ተወላጅ ጋር ጠላትነት እንዲኖረን እያደረገ ነው። ይህ አንዱ ማህበራዊ ኪሳራ እያደረሰ እኛን እየከፋፈለ ያለበት ሁኔታ ነው ያለው። ሁለተኛው ኢኮኖሚያዊ ኪሳራ ነው። በርካታ ተቋማቶች ናቸው እኮ የፈረሱት። አማራ ክልል የፈረሰው አንድ ተቋም የእኔ ተቋም ነው ብዬ ማሰብ አለብኝ። እንደ ኢትዮጵያ አይነት ማሰብ መቻል አለብኝ። ስለዚህ ይሄ የተሰጠውን የሰላም አማራጭ ከአንዴም ሁለት ሶስቴ ያው መቀበል ስላልፈለገ የትግራይ ህዝብ ማለት ህወሓት ማለት አይደለም። ህወሓት ራሱን የቻለ አንድ ትንሽዬ ድርጅት ነው። የትግራይ ህዝብ ግዙፍ፣ ከብሔር ብሔረሰቦች ጋር ተግባብቶ፣ ተዋዶ፣ ተስማምቶ ሲኖር የነበረ አካል። ስለዚህ አብዛኛዎቻችን ጋር ያለ አመለካከትና ችግር የትግራይ ህዝብና ህወሓትን አንድ አድርጎ የመመልከትና የመፈረጅ ችግሮች አሉ። እነዚህ ነገሮች በደንብ ሊስተካከሉ የሚገቡ አመለካከቶች ናቸው የሚል ነገር አለኝ። ስለዚህ የትግራይ ህዝብን በመቅጣት ሳይሆን፣ የትግራይ ህዝብን ችግር እንዲደርስበት በማድረግ ሳይሆን፣ ይህንን ችግር እየፈጠሩ ያሉ መሪ ተብዬዎች ለራሳቸው ጥቅም ሲሉ ህዝቡን እየማገዱ ያሉ አካላቶችን ለአንዴና ለመጨረሻ ጊዜ በማያዳግም ሁኔታ ማንቁርታቸውን ይዞ ለህግ ተጠያቂ ማድረግ ነው። በዚህ ብቻ ነው ችግሩን ልንቀርፍ የምንችለው። ከዛ ውጪ እድል እየሰጠን እድል እየሰጠን ብዙ ወንድሞቻችንና ወገኖቻችን ከመማገድ ውጪ ምንም አይነት መፍትሄ ማምጣት የምንችልባቸው ሁኔታዎች ይኖራሉ ብዬ አልገምትም።
የትግራይ ህዝብ መከራ ሊበቃው ይገባል። አሁን ያለው ሰቆቃ፣ አሁን ያለው ችግር፣ አሁን ያለው ረሃብ ሊበቃ ይገባል። ይሄ ደግሞ የሚሆነው እያንዳንዳችን እዚህም ያለው የትግራይ ማህበረሰብም ዲያስፖራ ሆኖ በየሀገሩ ያለውም ደግሞ የትግራይ ማህበረሰብ በተለያዩ ሁኔታ ተደራጅቶ፣ በአመለካከት ተቀርጾ፣ በአስተሳሰብ ተገንብቶ አሁን ያለው የህወሓት መራሹ ጁንታ ቡድን፣ ሽብርተኛ ቡድን በቃ የሚልበት መንገድ በሚገባ መዘጋጀት አለበት ብዬ አምናለሁ። ምክንያቱም የኢትዮጵያ መንግስት በተለያዩ ሁኔታ እዛ ያለውን የትግራይ ማህበረሰብ በእርዳታም ይሁን በተለያዩ ሁኔታዎች በሚደግፍበት ጊዜ እንደምታውቁት እንዳየነው ብዙ ጊዜ ሰራዊቱ ቀለብ የሚሆንበት፣ መጀመሪያ ሰራዊቱ በልቶ ነው እናቶች የሚበሉት። መጀመሪያ ሰራዊቱ ታክሞ ነው የታመሙ ማህበረሰብ፣ እዛ ያለው ማህበረሰብ መድኃኒት የሚደርሰው። ይሄ ሊበቃ ይገባል። ግን እቆማለሁ የሚለው ለትግራይ ህዝብ ነው። ዘብ እቆማለሁ የሚለው ለትግራይ ህዝብ ነው። መጀመሪያ ግን እየጠቀመ ያለው ለትንሽ ለሚባሉ ውስን ለሆኑ እዛ ላሉ ሰራዊት ብቻ ነው ነገሮች እየተከናወኑ። ለዚህ ነው የኢትዮጵያ መንግስትም የተቸገረው ብዬ ነው ማምነው። ስለዚህ ይህን ማመን አለብን ብዬ አስባለሁ።